ከገሃነም ጥርስ ባንተ መዳኔ በስቶ ሳያንሰ በተከበበ መሃል ከተማ ሰላም ስትሆነ እረፍት ኮነ ቅጥሬ እንዳይናድ ባለሙካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ። እረፍት ኮነ ቅጥሬ እንዳይናድ ባለሙካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ። ኢየሱስ ኢየሱስ ልቤ አንተን አለ፣ አጠገቤ ሆነ ትናፍቀኛል። ውድ ኢየሱስ ውድ ኢየሱስ ልቤ አንተን አለ፣ አጠገቤ ሆነ ትናፍቀኛለ። ምንድነው ደስ የሚል ውስጤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ምንድነው ደስ የሚል ውስጤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር? አዎ የእግዚአብሔር ልጅ የእግዚአብሔር ልጅ ስላለ ነዋ፣ ኢየሱሴ ስላለ ነዋ፣ የእግዚአብሔር ልጅ ስላለ ነዋ፣ ኢየሱሴ ስላለ። አቤት ኢየሱስ ስኖር ሳለው በዝች ዓለም ምንም ነገር ብርቅ አይደለም የኔ ጌታ ውበት ሰጪ፣ ሁሉ ከንቱ ነው ካንተ ውጪ። ከፍ አድርጉና ምንም ነገር አይገርመኝም አያስገርመኝም፣ ምንም ነገር አይደንቀኝም አያስደንቀኝ። እኔን የሚገርመኝ እኔን የሚገርመኝ ኢየሱስ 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 እኔን ሻላባሃዳ ካሳላባራዲዳኖ እኔን የሚገርመኝ እኔን የሚገርመኝ ኢየሱስ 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 እኔን ኢየሱስ። እጆቻችሁን ከፍ አድርጉና ምንም ነገር ምንም ነገር አይገርመኝ አያስገርመኝ፣ ምንም ነገር አይደንቀኝም አያስደንቀኝ። እኔን የሚገርመኝ እኔን የሚገርመኝ ኢየሱስ ኢየሱስ ይሄ ኢየሱስ እኔን ሕይወታችን ላይ የገረመን ኢየሱስ ብቻ ነው። አዎ እኔን የሚገርመኝ እኔን የሚደንቀኝ ኢየሱስ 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 እኔን የሚገርመኝ ኢየሱስ ኢየሱስ ይሄ ኢየሱስ እግዚአብሔር አለልኝ ለኔ፣ እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለ፣ እግዚአብሔር አለልኝ። ኤላባሳ ባህዳ ከባራዲያ ላባራዳባ። እግዚአብሔር አለልኝ፣ አለልኝ ለኔ። እስኪ እጆቻችሁ ከፍ አድርጉ ወደ ሰማይ አምላክ። የሩቅ አይደለም ባለሁበት አለ፣ እስከ ምድር ጫፍ ብሄድ በዚያ ትገኛለህ። ፍጥረት ባንተ አብሮ የለም ብትባል ምስክር አልሻም፣ ስራ ይነግ። እጆቻችሁ ከፍ አድርጉ። አጠገቤ ነህ፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘት። አጠገቤ ነህ፣ አጠገቤ ነህ፣ አዎ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሁሉ ሰላም ነው፣ ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ ደህና ነው፣ ሁሉ ደህና ነው። ጌታ ካለ ሁሉ ደህና ደህና ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ወጀቡን አይቶ ልቤ እንዳይሰጋ እርፍ አለ ባንተ። ሃሌሉያ። ወጀቡን አይቶ ውስጤ እንዳይፈራ እርፍ አለ ባንተ ተረጋጋ። መልእክቶቻችሁ ነው። ወጀቡን አይቶ ውስጤ እንዳይፈራ እርፍ አለ ባንተ ተረጋጋ። ሰልፉንም አይቶ ውስጤ እንዳይሰጋ እርፍ አለ ባንተ። ኢየሱስ ያረጋጋል፣ ኢየሱስ ያረጋጋል። ወጀቡን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ይኸውላችሁ ታስታውሳላችሁ፣ ያቺ ልጅ የሞተባት መበለት ሴት ኢየሱስ ናይን ወደምትባል ከተማ ሲመጣ የሴትዮዋን ተስፋ ሊቀብሩ ወደ መቃብር ሲሮጡ ጌታ ኢየሱስ ክርስቶስ ወደ ከተማው በርጋ ሲገባ ተገናኙ። ባያትም ጊዜ አዘነላት። አታልቅሽ ያላት ኢየሱስ፣ አታልቅሽ ያላት። እንደዚህ ያለ ቃሬዛውን ነካ፣ የሚሮጡትም ሰዎች ቆሙ። ጌታ ኢየሱስ እንደዚህ ያለ፣ አንተ ጎበዝ እልሃለሁ ተነሳ። አንተ ጎበዝ እልሃለሁ ተነሳ። ማንም ባልጠራበት ስም፣ ማንም ባልተጠቀመበት ስም አንተ ጎበዝ እልሃለሁ ተነሳ።
ብላቴናውም ተነሳ፣ ተቀመጠ፣ ይናገርም ጀመር። ለእናቱም መልሶ ሰጣት። ታዲያ ይህች ሴት እኮ እንዲህ ብላ ብትዘምር ያምርባታል። የሞተ ነገሬን ጎበዝ ተነስ ያለው ማነው? ማነው? ኧረ ማነው? የጠፋ ነገሬን ጠርቶ ያመጣው ማነው? ማነው? ኧረ ማነው? ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ወደዋለው መድኃኒቴ ስለመጣ ወደ ቤቴ። ኢየሱስ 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 አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ እሱ ብቻ ነው የማይለየን። አቤት ኢየሱስ! ስንት ስንታየን፣ ስንት ስንታየን፣ ጌታ ብቻ ነው የማይለየን። እጆቻችሁን ከፍ አድርጉና እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ። አምናንም አምናንም ካቻምናንም በሱ አልፌያለሁ። እግዚአብሔር እያለ ለምን ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያ። ያለፈ ሰው ይዘምራል። አምናንም አምናንም በሱ አልፌያለሁ። ሸለቆ ተራራ ዝቅታውን ከፍታውን አቤት ከሱ ጋራ ከፊት ከፊት ሲሄድ እኔን ይዞ እኔን እየመራ፣ አዎ አይቼዋለሁ ጥበቃውን ምሕረቱን ለእኔ እንዳበዛ። ዛሬም ቢሆን አምነዋለሁ አይጥለኝም እንዲሁ በዋዛ። እግዚአብሔር አለ፣ ለስሙ ክብር ይሁን። ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋኑ። በማለዳ ምስጋናን በሌሊትም ዝማሬ ነገሮች ያለወጡ አንተነ እስከ ዛሬ። በማለዳ ምስጋናን በሌሊትም ዝማሬ ነገሮች ያለወጡ አንተነ እስከ ዛሬ። አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። አንተ ስደክም ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ሚወዱኝ ሲበተኑ የነገስታት ንጉሥ አለ በዙፋኑ። ለሱ ክብር ይሁንለት፣ እልልታ ይሁንለት።
ጭብጨባችሁ ይብዛለት፣ እልልታችሁ ይብዛለት። እሰይ አንተ ገዝተን ኢየሱስ ለችግረኛ ምስኪን ምታስብ፣ በክፉ ቀንም አፍቃሪ ከለ መፍትሄ ያለ ግራ ለገባ ብትሰጠው ሰላም የዘላለም ነው። ለችግረኛው ለችግረኛ ምስኪን ምታስብ፣ በክፉ ቀንም አፍቃሪ ከለ መፍትሄ ያለ ግራ ለገባ፣ አቤት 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 የምትሰጠው ሰላም የዘላለም ነው። ጭብጨባ ጨምሩና ልዘምርልህ ላመስግንህ ብዙ እልልታ ልጨምርልህ፣ ልዘምርልህ ላመስግንህ ብዙ እልልታ ሰላምታ ወደ ቤት የገባ ሰላምታ፣ ሰላምታ ወደ ቤት የገባ ሰላምታ፣ ኢየሱስ ወደ ቤት የገባ ኢየሱስ፣ ኢየሱስ ወደ ቤት የገባ ኢየሱስ፣ ለችግረኛ ምስኪን ምታስብ በክፉ ቀንም አፍቃሪ ከለ መፍትሄ ያለ ግራ እንዳይገባ ምንም የምትሰጠው ሰላም የሰላም እልልታ ይሁንልህ ኢየሱስ። ልዘምርልህ ላቤ ብዙ አትለሊለሊለ ልዘምርልህ ላመስግንህ ብዙ እልልታ። ምናለ ቢያይልኝ ሰው ነው እኔ ያየሁትን፣ ምናል ቢቀምስልኝ ሰው ነው እኔ ቀመስኩትን፣ ምናለ ቢያይልኝ ሰው ነው እኔ ያየሁትን፣ ምናል ቢቀምስልኝ ሰው ነው እኔ አቤት አቤት ልዩ ነው ሰላሜ፣ ልዩ ነው እረፍቴ ኢየሱስ ሲገባ ከቤቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ ኢየሱስ ሲገባ ከቤቴ። ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው፣ ልዩ ነው ሰላሜ። አላረክም ብዬ አላማረር ደግሞ በሁኔታ ምስጋና ናጎርለ ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ የሕይወቴ ቤዛ። አላረክም ብዬ አላማርርህ ደግሞ በሁኔታ ምስጋና ላጎርለ ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ የሕይወቴ ቢሞላ ደግሞ ባይሞላ ቢሳካ አረኔ ላቆም ምስጋና፣ አረኔ ላቆም ምስጋና። ያው ደመና ቢታይ ባይታይ ሸለቆ ቢሞላ ባይሞላ አረኔ ላቆም ምስጋና። አቤት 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 ምስጋና ዝማሬ አላቆም እልልታ ምስጋና ዝማሬ እልልታ ከመሳሪያው ጋር ለኢየሱስ። አቤት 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 ይብዛለታ ይብዛለታ ለንጉሱ። እሺ። ጳውሎስና ሲላስ በእስር ቤት ተጥለው እያለ በእስራት መዝሙር ሲዘምሩ ለጌታ የእጃቸው አረ በሽብሸባ ነዋ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ ሰዋለ ለአምላኬ እልልታ ልጨ እናቶች እልልታ ለኢየሱስ።
ሌሊቱን በሙሉ ስለፋ አንዳች የሚያሳሳ ጠፋ። ታንኳዬን ለጌታ ስሰጠው መረቤ አሳጠ። ምስጋና ምስጋና መልካም ነው ዝማሬ ምስጋና አቤት አቤት ለአምላኬ እልልታን ጨምሬ ለትንሣኤው ጀግና ለኢየሱስ፣ ሞትን ድል አድርገው ለኢየሱስ። አሃ እሰይ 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 ያንስበታል ለጌታ። ባሪያዎች ወህኒ ቤት ተጥለው ሲያመልኩ ቅዱስ ቅዱስ ብለው የወህኒውን መሰረት አናውጠ ተገልጠሃል እስራትን ፈተ። ባሪያዎች ወህኒ ቤት ተጥለው ሲያመልኩ ቅዱስ ቅዱስ ብለው የወህኒውን መሰረት አናውጠ ተገልጠሃል እስራትን ፈተ። ምስጋና ለስምህ ምስጋና ለክብር ይገባሃል ጌታ አይጓደል። እልልታ እልልታ ለስምህ ይገባሃል ጌታ። ሃሌሉያ።
ሃሌሉያ። ሁላችንም ማቴዎስ ወንጌልን እናወጣለን። 28 ላይ ያለውን ቃል ሁላችንም እናወጣለን። ዛሬ የመልእክቴ ዋና አርዕስት ወይ ርዕስ እንደዚህ የሚል ነው። ትንሣኤ ማለት ምንድን ነው? የምስራች ነው። አጠገቤ ያለውን ዝም አትበል፣ ትንሣኤ ማለት የምስራች ነው በሉ። እንደ ዛሬ ከአንደበታችሁ ልጓም ሰብሬያለሁ። ሁሉ ሰው ይናገር። ትንሣኤ ማለት ትርጓሜው ይኸውልህ የምስራች ነው በሉ እስኪ። ኧረ ኧረ በደንብ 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 ተናገሩ እስኪ። የምስራች ማለት ምንድን ነው? Shift ከውድቀት፣ ከዛ ከአዳምነት፣ ከአሮጌ አዳምነት፣ ከቀድሞ ከነበረው ከዘር እርግማን፣ ከተለያየ ኃጢአት ያመለጥንበት ምንድን ነው? ምዕራፍ ነው። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ደግሞ ምን ባለበት? የተነሳበት። ኢየሱስ ክርስቶስ ጌታ ነው። አሜን በሏ እስኪ። ዛሬ ማለዳ በሎ እስኪ። እስኪ የእግዚአብሔርን ኃይል እካፈላለሁ በሎ። የትንሣኤ ኃይል በሎ እስኪ በእኔ ላይ ይለቀቃል በሎ። ክብር ለኢየሱስ ይሁን። አንድ ሰው ያወጣልኝና ያነባል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከቁጥር 1 ጀምሮ እንደዚህ ይላል። በሰንበቱ መጨረሻ መጀመሪያ ቀን ሲነጋም መግደላይቱ ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩትም መጡ። ኢየሱስ ጌታ ነው። ምኑን ሊያዩት? መቃብሩን ሊያዩት መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባለለ፣ በላዩም ላይ ምን አለ? ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎችም እነርሱም ከመፍራት የተነሳ ተናወጡ፣ እንደ ሞተ ሰው ሆኑ። መልአኩ መልሶ ሴቶችን አላቸው፣ እናንተስ አትፍሩ፣ የተሰቀለው ኢየሱስ እንድትሹ አውቃለሁ፣ እንደምትሹ አውቃለሁ። እንደተናገረ ተነስቷል እንጂ በዚህ የለም አለው። አሜን በሏ እስኪ። ተነስቷል በሉ እስኪ። አምላኬ ተነስቷል በሉ እስኪ። ኧረ ዛሬ የምስራች ቃል ምንድን ነው? የምስራቹ ቃል ምንድን ነው? ኢየሱስ ምን ብሏል? እስኪ ሁሉም ሰው ይጮህና ኢየሱስ በክብር ተነስቷል ይበለኝ።
ድገሙ ድገሙ። ይኸውላችሁ መጽሐፍ ምን ይላል? ኢየሱስን በልቢ ብታምን በአፊ ብትመሰክር ምን ትላለህ? ይኸውላችሁ ኢየሱስን አትመስክር የሚል ሰው ካለ ዝም ይበል። እስኪ አንደበታችሁን ከፍቱና ኢየሱስ ተነስቷል በሉ። እስኪ ድገሙ ድገሙ። ሄሮድስ ካለ ይደነግጥ፣ በሽታ ካለ ይደነግጣል። ሐዘናችሁ ካለ ዛሬ ይቀልጣል። እስኪ ጩሁና ኢየሱስ ተነስቷል በሉ። እስኪ ማን ተነስቷል? ይኸውላችሁ እዚህ አካባቢ ዝም ስትሉ ነው የምሰማ። እስኪ ጩሁና ሁላችሁም በአንድነት እስኪ ኢየሱስ ተነስቷል በሉ። እስኪ አው ድምጻችሁ ያምራል። ድገሙ፣ ጠላት ይስማ። አው ይሄ ትንሣኤ የሚያመላክተን ኢየሱስ በደጅ እንዳለ ያመላክታል። ተስፋችን ሊወስደን ይመጣል። አጠገቤ ያለውን ያሰው ያዝና ኢየሱስ ተስፋዬ ነውና ሊወስድ ይመጣል በሉ እስኪ። እንደ ተነሳ ብቻ ሳይሆን በሉ እስኪ፣ ለ1000 ዓመት በሉ እስኪ እኛን ሊገዛ ይመጣል። በመላእክቶች ታጅቦ ይመጣል። እስኪ በኢየሱስ ይመጣል በሉ እስኪ። አሁን በዚህ ባሉን ባል የሚያስብለው ትልቁ ትንሳኤያችን ማን ነው? እስኪ ኢየሱስ ነው በሏ። ሌላ ሌላ ቦታ ላይ የሀገር በዓል ተብሎ ይከበራል። የብሔር ብሔረሰቦች በዓል ይከበራል። የቱሪዝም በጣም የተለያዩ በዓሎች ይከበራሉ። ግን በዓሉን ለየት የሚያደርገው ኢየሱስ ከሞት የተነሳበት የትንሳኤ በዓል ነው። ኧረ አንድ ሰው ጩሆ አሜን ይበለ። እስኪ አንድ ሰው አሁንም ደግሞ ኢየሱስ ተነስቷል ይበለኝ። እዚህ ጋር በዓሉን በዓል የሚያስብለው ምንድን ነው ብያለሁ? ኢየሱስ መነሳቱ ነው። አሜን በሏ። ኢየሱስ ደግሞ ራሱ ብቻ አይደለም የተነሳው፣ እኛንም ይዞ ነው የተነሳ። እስኪ እኔንም ይዞ ነው የተነሳ በሉ እስኪ። ክብር ለጌታ ለኢየሱስ ይሁን።
ትንሣኤ ማለት ክርስቶስን መምሰል ነው።
ማንን መምሰል ነው?
ክርስቶስን።
እሺ ቀጥይ።
ድንጋዩ እጅግ ትልቅ ነበርና እጅግ ትልቅ ነበርና
ድንጋዩ ምን ነበረ? እጅግ ትልቅ ነበረ፣ የማይታሰብ ነው። እሺ።
አሻቅበውም አይተው ድንጋዩ ተንከባሎ ተንከባሎ እንደነበር ተመለከቱ።
አሻቅፎም አየና ድንጋዩ ምን ብሏል? ተንከባሎ እንደነበረ ምን አለው?
ተመለከቱ።
ተመለከቱ። የሚገርማችሁን ነገር እዚህ ጋር ድንጋዩ እንደተንከባለለ ነው። ማን እንዳንከባለለ ማቴዎስ 28 ላይ ይናገራል። መልአኩ እስኪ የእግዚአብሔር መልአክ በሉ እስኪ።
የእግዚአብሔር መልአክ።
እስኪ ጩሁና እስኪ ከፍ አድርጉና ተናገሩ።
የእግዚአብሔር መልአክ ድንጋዩን አንከባሏል።
ድንጋዩን በሉ እስኪ። አንከባሏል በሉ። ምንድነው መናገር ይከብዳል እንዴ? እነ ጩሁና እስኪ ድንጋዩ ተንከባሏል በሉ።
ድንጋዩ ተንከባሏል።
ዛሬ ያንቺና የኔ ድንጋይ የተንከባለለ ምንድን ነው? ዛኔ መቃብር ላይ የነበሩ እኔና እናንተን የከደነው ከላያችን ላይ የኃጢአት ድንጋይ ተንከባሏል። አሜን አለ ጩሄ አሜን ብትል።
አሜን።
ስለዚህ ይሄን ትንሣኤ ክርስቶስን እንድንመስል ክርስቶስ ምን አድርጓል? የኃጢአትን ድንጋይ አንከባሏል። ኧረ በደንብ አሜን በሉ። የዘር እርግማንን ድንጋይ ምን አድርጓል? አንከባሏል። የኃጢአትን እርግማን ምን አድርጓል? አንከባሏል። እስኪ ድንጋዩ ተንከባሏል በሉ እስኪ።
ድንጋዩ ተንከባሏል።
የመግደለ ማርያምና የመጀመሪያቱ የኢየሱስ እናት ሽቶ ይዞ በድን በሆነው በክርስቶስ የኢየሱስን ስጋ ሬሳ ላይ ሽቶ ለመቀባት ነው ሽቶን ይዞ የሄዱት። ነገር ግን ምንድነው ዋና point ኣቸው? ያን ትልቁን ድንጋይ ማን ያንከባለልልን? አጠገቢ ያለውን ይሄ ማለዳ የትንሣኤ ማለዳ ነው በሉ።
ይሄ ማለዳ የትንሣኤ ማለዳ ነው።
ኧረ የሚገርም ሳምንት ነው።
አሜን።
የምስራች ሳምንት ይሆናል።
አሜን።
ኧረ በደንብ አሜን በሉ።
አሜን።
እያመነታ የመጣው ነገር አለ። ምን ይሻለኛል ያልሽው ነገር አለ። ያ የፈራው ነገር ተንከባለዋል።
አሜን።
ከትንቢቶች ትንቢት ነው። ከቃሎች ቃል ነው። ይሄ ቦታ በጣም ይገርመኛል። ትልቅ ድንጋይ ምን ብሏል? ተንከባሏል። በልባችሁ ላይ የከበደው፣ በሕይወታችሁ ላይ የከበደው የትዳር ጥያቄ ይሁን የምን ጥያቄ ይሁን ዛሬ በትንሣኤው ማለዳ ላይ የምስራች እናገራለሁ፣ ተንከባለዋል።
አሜን።
እሺ በደምብ ስሙ።
ወደ መቃብሩም ገብተው ነጭ ልብስ የለበሰ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ።
ወደ መቃብሩም ገብቶ ነጭ ልብስ የለበሰ
እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ? ተነስቷል፣ በዚህ የለም።
በዚህ የለም።
እነሆ እርሱን ያኖረበት ስፍራ፣ እነሆ እርሱን ያኖሩበት ስፍራ።
ምን አለ እልል ብትል፣ ማን እልል ይበልለት?
ነገር ግን
ኢየሱስ ጌታ ነው።
አሜን።
እሺ፣ በደምብ ስሙ።
በዚህ የለም።
በዚህ የለም።
እነሆ እርሱን ያኖሩበት ስፍራ።
እሱን ያኖሩበት ስፍራ።
ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስ ወደ ገሊላ ይቀድማችኋል እንደነገራችሁ በዛ ታዩታላችሁ።
ነገር ግን እንደነገራችሁ ምን ብሏል? በዛ ይቀድማችኋል። እዚህ ምን የለም፣ ኢየሱስን አታገኙትም። ጌታ ኢየሱስ በዛ ታዩታላችሁ ንገሯቸው አላቸው ይላል።
በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው።
ጌታ ኢየሱስ ይባርክሽ።
አሜን።
ቁጭ በይ። ክብር ለኢየሱስ ይሁን። ኧረ በደንብ አሜን በሉ። ኢየሱስ ጌታ ነው። አንድ ሰው ዘፍጥረት ምዕራፍ 2 ቁጥር 7።
እግዚአብሔር አምላክም ሰውን ከምድር አፈር አበጀው።
እግዚአብሔር አምላክም ሰውን ከየት?
ሰውን ከምድር አፈር አበጀው።
ከምድር አፈር ምን አደረገው?
አበጀው።
አበጀው። እሺ።
በአፍንጫውም
በአፍንጫውም እንትንፋስ የህይወት እንትንፋስን ምን አደረገበት?
ትንፋስን አለበት።
እፍ አለበት። እሺ።
ሰውም ሕያው ነፍስ ያለው ሆነ።
ሰውም ያው ሰውም ነፍስ ሕያው ያለው ሆነ።
ያለው ሆነ። እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ።
ተከለ። ክብር ለኢየሱስ ይሁን። ማንን? ማንን? ሰው። ይሄ ሰው ምን የሚል ነው? እስኪ ህይወት ያለው በሉ። እስኪ የማይሞት ነበረ በሉ።
የማይሞት ነበረው።
ኢየሱስ ጌታ ነው። እዚህ ጋር background ኡን ሄደን ያሳለፍንበት chapter 1 ን ስናይ እዚህ ጋር ሰውን አፈጣጠር ነው። ጌታ ኢየሱስ መጀመሪያ የመጣንበት ከኤደን ገነት ምን አይነት ሰዎች እንደነበረን ቃሉ ይናገራል። እግዚአብሔር ሰውን በመልካችንና በአምሳላችን ምን እንበል እንፍጠር አለው። ስለዚህ እኛ ከተፈጠረን በኋላ እግዚአብሔር ሁሉ ነገር ላይ እኛን ምን አድርጓል? አለቃ አደረገ፣ አምላክ አደረገ። ከፈለግ ጦጣን ጦጣ ነው በል፣ ዝንጀሮን ዝንጀሮ ነው በል አለ። የፈለግ አሳን አሳ ነው ብለ፣ ከፈለግ ጥፍር ነው ብለ ግዛ አለ። ግን እግዚአብሔር ካስቀመጠበት ቦታ ላይ ሁሉም ካዘጋጀ በኋላ እቺን ፍሬ አትብሉ፣ እቺን ፍሬ ከበላችሁ በኋላ መልካሙና ክፉን የምታሳዩን እቺን ፍሬ ከበላችሁ በኋላ ምንን ትሞታላችሁ? የሞትን ሞት ትሞታላችኋል። እግዚአብሔር እኛ መጀመሪያ እግዚአብሔር ለምን ፈጠረ? በቃ እንደውም ባልፈጠር የምንለው ሰዎች አለ። ቢሞት ከሆነ እንደውም እግዚአብሔር ለምን ፈጠረ የምንለው ሰዎች ብዙ ሰዎች ጥያቄ ነው። ግን ለጥያቄ ዛሬ ቃሉ መልሳለሁ። አሜን። ክብር ለኢየሱስ ይሁን። ኢየሱስ ወደዚህ ምድር እንዲመጣ ያደረገበት ዋነኛ ምክንያት እግዚአብሔር አምላክ አትብሉ ያሉትን ምግብ በመመገባችንና እግዚአብሔርን ትእዛዝ በመተላለፋችንና በአዳምና በማን በሔዋን የመጣው ኃጢአት ምን ሆነ? በአንዱ ኃጢአት መጣ፣ በአንዱ ምን ሆነ? ምን መጣ? ህይወት መጣ፣ ጽድቅ መጣ። በኢየሱስ በአንዱ በአዳምና በሔዋን ምን መጣ? ሞት መጣ ወደዚህ ምድር። የአዳምና የሔዋንን history ሂዳችሁ መጽሐፍ ቅዱስ ላይ life ኣቸውን ስናገር መጀመሪያ ጀምሮ ከምን በጀ ነው ነው የሚለው። ከምን በጃቸው? እስኪ ከአፈር በሉ እስኪ። ኧረ ድምጻችሁ ከፍ አድርጉ በጌታ። እስኪ ወጣቶች ድምጻችሁን እስኪ ከፍ አድርጉና እስኪ ከአፈር ነው በሉ።
ከአፈር ነው።
አጠገቢ ያለውን የአፈር ውጤት ነህ ዘና አትበል በሉ። ሰው ሺህ ጊዜ ሀብታም ቢሆን፣ ሺህ ጊዜ ሚሊዮነር ቢሆን ከደቂቃዎች በኋላ እንትና ከሞተ በኋላ ምንድን ነው የሚባለው? ሬሳ ነው የሚባለው በእኛ ሀገር ቋንቋ ማለት። ግን ቃሉ ስናገር ይሄ ምናምን ማሽሟጠጥ ወይ ይሄ ምን የአራዳ ቋንቋ አይደለም። አንተ አፈር ነህ ብሎ ነው የምናገረው። ቃሉ ማንንም አይፈራም። ለምን ንጉሥ አትሆንም? ለምን PhD ዲግሪ አይኖርም? አንተ ቃሉ ሚሎ ከአፈር ነህ፣ ከአፈር የመጣ ስለሆነ ምን ነው ያል ሰው ህይወትን ትቶ ገነትን እግዚአብሔር ካስቀመጠበትን ከፍታ ትቶ ምንን ተመኘ? አፈር፣ አፈር፣ አፈር። የዚህ ዓለም ምኞት ነው። አሁን ቤተ ክርስቲያን ውስጥ ያለ አንዱ ስለ አፈር ነው የሚያስብ፣ ስለ መኪና ያስባል፣ ስለ ቢላ ያስባል። ህይወት ሲሰበክ አይገባውም። አንዳንድ ሰው አንተ እንደዚህ እግዚአብሔር ለተለየ ዓላማ መርጧል ሲባል እግዚአብሔር ቤት ሳልገ እንትን ኢየሱስ ይመጣል ሲባል ሳልወልድ ነው የሚሉ። ያው ይሄ ማለት ምን ማለት ነው? የመጀመሪያ የነበረው ይኸውልህ የአዳም ማንነት የገባ ሰውን አሁን ደግሞ በአዲሱ ኪዳን ኢየሱስ የገባ በአደባባይ ኢየሱስ ያድናል እያለ ይጮኻል። ኧረ በደም አሜን በሎ። ዘመኑ ተፈጽሟል፣ ንስሐ ግቡ እያለ ይጮኻል። ኧረ አንድ ሰው ጮሆ አሜን ይበል። በዚህ ቦታ ላይ እኛ የምናየው የመጀመሪያ አዳምና ሁለተኛ ምንም ብሎ አዳም፣ ሁለተኛ ምን የሚል አዳም። የመጀመሪያ አዳም ምን የሚፈልግ ነው ብያለሁ? ዓለምን የሚያሸት። አጠገቤ ያለውን የመጀመሪያ አዳም በለው፣ እግዚአብሔር የፈጠረው በሉ፣ እግዚአብሔርን ብቻ እንዲያመልክ ነው። ሰው በሉ እስኪ ምኞቱ በሉ ዓለምን ስለወደደ አፈር ስለነበረ ወደ አፈር መጣ። በቃ ወዴት? ወደዚህ አፈር በቃ። ከዛ በኋላስ ውድቀቱ ከባድ አወዳደቅ ነው የወደቅነው። ደግሞ ከእግዚአብሔር ጋር እኩሌታ መብት ያለው እኔና አንቺን አንተን ከሲኦል ለማዳን ከሰማያ ሰማያት የመጣ ሁለተኛ አምላክም ነው ሰው ሆኖ የተገለጠ ማን ነው? እስኪ ኢየሱስ በሎ እስኪ።
ኢየሱስ።
ስለዚህ ከዛ ጀምሮ ነው ትንሣኤ፣ ስለ ትንሣኤ ሲሰበክ ወይ ስለ ትንሣኤ ስንተርክ መጀመሪያ ማየት ያስፈልገናል። ዘፍጥረትን ማጻፍ ማንበብ ያስፈልጋል። ስለዚህ ኃጢአት ምንድን ነው? እግዚአብሔር አታደርግ ያሉትን የሚያደጋግሙ ሰዎች ምን ላይ ናቸው? ሞት ላይ ናቸው፣ ሲኦል ላይ ናቸው። እግዚአብሔርን መስማት ማለት ኢየሱስን መስማት ነው። ኧረ በደንብ አሜን በሉ። አጠገብ ያለውን ሰው ያዘና በአዲስ ኪዳን እግዚአብሔርን መስማት ማለት ኢየሱስን መስማት ነው በሉ። ማንን መስማት? እኔ ማነኝ አለ? መንገድ፣ እውነት፣ ሕይወት ነኝ አለ። ኢየሱስ ጌታ ነው። ኧረ በደንብ አሜን በሉ። እዚህ ጋር እስኪ ድገምልኝ።
ከ7 ጀምረ።
እዛ ካቆምክበት።
የፈጠረውንም ሰው ከዚያ አኖረው።
ይኸውልህ የፈጠረውንም ሰው ወዴት አኖረው?
ከዚያ አኖረው።
እሺ።
እግዚአብሔር አምላክም ለማየት ደስ የሚያሰኘውን
እግዚአብሔር አምላክ የማየት ደስ የሚያሰኘውን
ለመብላትም መልካም የሆነውን ዛፍ
ለማየትም መልካም የሚሆነውን ዛፍ ምን
ሁሉ ከምድር አበቀለ።
ይኸውልህ ከምድር ምን አደረገ?
አበቀለ።
አበቀለ። እስኪ ሁሉ ተፈቅዷል፣ ሁሉ ያንተ አይደለም በለው አጠገብ ያለው ሰው።
አይደለም።
ምን ተፈቅዷል? ሁሉ ነገር። እሺ፣ ሁሉ ነገር እንደው ወይኔ በጌታ ባልሆን የምትሉ ሰዎች አላችሁ አይደል? እንደው አይዛብ ቢሆን እንደው ጉዴ ነው በቃ የፈለኩትን እኮ መሆን ይችላል አይደል እንዴ? እዚህ ጋር እግዚአብሔር አትብላ ያለው መጀመሪያ በልቧ ምን ብላ ነበረ? አይታችኋል። የሰው ሐሳብ የምኞታችን ፍሬ ነው የምንበለው። መጀመሪያ ምን ብላ ነው? ፍሬ ትኩረ future ሯ ምኗ ላይ ነው? ያን ፍሬ ነው። እባብ መጣና እየዘንገዘገ መጣና ይሄንን ፍሬ ከበላችሁ በኋላ የምንም ሞት አላለም። ምን ትሆናለህ ነው ያለው። እንደ እግዚአብሔር ማሰብ ትጀምራለህ። እንደ እግዚአብሔር አይናቸው ምን ይላል? ይከፈታል ብሎ ሲናገር ምን ሆነ? ሆኑ ሆንን። እስኪ ተናገሩ። እስኪ እንደዚህ በሉ፣ የምትሰማውን ድምፅ ለይ በሉ። እስኪ አጠገብ የማንን ድምፅ? የእግዚአብሔርን ድምፅና የአጋንንትን ድምፅ መለየት አለብን። እግዚአብሔር ብላ ያለውን፣ እግዚአብሔር ኑር ያለውን መኖር ስትገባ የሰይጣንን ሐሳብ የሚያስተናግድ ሰው ምንድን ነው? ይሞታል። ዛሬ አንድ ነገር እናገራለሁ። በኢየሱስ ስም ከዘላለም ሞት ወደ ዘላለም ሕይወት ተሻግራችኋል። ለዚህ ነው ዛሬ የትንሣኤ ቀን የምስራች ቀን የሚለው። ዛሬ በዚህ አጋጣሚ ያልዳኑም ካሉ እኔና እንጠራለን። ኢየሱስ ከዘላለም ሞት ያድናል። አሜን በሏ። ከአዳምና ከሔዋን ነው የመጣ። 2 ምዕራፍ ዘፍጥረት 2 ከቁጥር 6 ጀምሮ እስከ 7 አንብቡ፣ እስከ 8 አንብቡ። እግዚአብሔር ካስቀመጠበት ስፍራ ላይ ራሳችን ነው የወረድነው። አንዱ ሞት ያመጣ፣ አንዱ ደግሞ ሕይወት ይዞ መጣ።
ክብር ለኢየሱስ ይሁን። እሺ ቀጥልልኝ።
በገነት መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ።
ዛፍ አበቀለ። እሺ።
ወንዝንም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ።
እሺ።
ከዚያም ለአራት ክፍል ይከፈል ነበረ።
አዎ፣ ኢየሱስ ጌታ ነው። አሜን በሎ። ጌታ ይባርክ። ቁጭ በል። ይሄን ክፍል አንብቡ። ዘፍጥረት ምዕራፍ 2 ከቁጥር ስንት ጀምሮ? ከ6 ከ7 ጀምሮ አንብቡ ብያለሁ። እግዚአብሔር ሰው ከምንድን ነው የተፈጠረው? እስኪ ከአፈር በሎ። እስኪ አጠገቤ ያለውን የአፈር ውጤት ነው በሎ። እስኪ አትኩራራ በሎ። እስኪ ኧረ በደም አሜን በሎ። አሜን በሎ። ጊዜያዊ ነው። ለዛ ነው ምን ይላል ሰማይ? ምን ይላል ኢሳያስ ላይ? ሰማይ እንደምን እንደ ጢስ ምን ትላለች? ትበናለች ይላል። ምድርስ እንደ ቆዳ ምን ትላለች? ትጠቀለላለች። የኔና የናንተ ተስፋ ማን ነው? እስኪ የናዝሬቱ ኢየሱስ ነው በሉ። ስለዚህ ወደ ገደለው ስንገባ አንድ ሰው ሞት እንደሌለ ነው የማያሳያቸው። ከዚህ በኋላ ኢየሱስ ሞት የለም ሲባል ምንድን ነው ማረጋገጫ ጥያቄ ይገባን የምትሉ ሰዎች፣ ይህ ሚዲያ ሁሉ የምታዩ ሰዎች ምንድን ነው ማረጋገጫ ካላችሁ ራእይ 21 ቁጥር 4 ላይ ሁላችሁም አንድ ሰው ያወጣልኛል። እዚህ ጋር እስከዛ ላብራራ። የመጀመሪያ ሰው አዳም፣ አዳም የዘላለም ምን ብሎ የተፈጠረ ነው? ነዋሪ። ምን ብሎ? የዘላለም ነዋሪ፣ ሞት የማይደርሰው ነበር። አሁን ህይወት የተመነ ነው ምን ብላ ነው? ከሐሳባችን ከወደቅን በኋላ ነው። አጠገቤ ያለው መጀመሪያ እግዚአብሔር ሲፈጥር ለዘላለም ነበረ በለው እስኪ። ለዘላለም የተፈጠረው ሰው በራሱ ጊዜ ወደ ሲኦልን ተመኘን፣ ስጋን ተመኘን። ከዛ በኋላስ ውድቀት ሆነልን። የመጀመሪያ አዳም ምን ብያለሁ?
ባሪያዎች ወህኒ ቤት ተጥለው ሲያመልኩ ቅዱስ ቅዱስ ብለው የወህኒውን መሰረት አናውጠ ተገልጠሃል እስራትን ፈተ። ባሪያዎች ወህኒ ቤት ተጥለው ሲያመልኩ ቅዱስ ቅዱስ ብለው የወህኒውን መሰረት አናውጠ ተገኝተሃል እስር። ምስጋና ለስም፣ ምስጋና ለክብር ይገባል ጌታ። ሃሌሉያ! ገናና ነው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል ዛሬ? በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና፣ ምስጋና፣ ምስጋና ለሆነው ገናና እልልታ ከኃያላን ጉባኤ እልልታ ለኢየሱስ። ያሸበሸባችሁ ለጌታ ክብር። አቤት አቤት አቤት! ዛሬ ደስታ ቀን ነው። ሃሌሉያ! ለትንሣኤው ጀግና ኢየሱስ ተነስቶልናል። ኢየሱስ ሞትን ድል አድርጓል። ኢየሱስ ተነስቶ ስለዚህ ከሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላለው አዲስ ብርሃን። ገናናው የኛ ኢየሱስ አቻ ይገኝ እንደ ሞት አልቀረም ከቶ ለበሰማይ። ማን ይቃወመናል ዛሬ? በደሙ አሰብ ትንሣኤውን በገና ምስጋና ለሆ እልልታ እልልታ አቤት አቤት አቤት። ትንሣኤውን ተናገሩ የእምነት አባቶች መሰከሩ። እኔም ለትውልድ ልናገረው ኢየሱስ ተነስቷል ልመስክረው። ትንሣኤውን ተናገሩ የእምነት አባቶች መሰከሩ። እኔም ለትውልድ ልናገር ኢየሱስ ተነስቷል፣ ተነስቷል። ይሄ ጌታ ማተሙን እሱ ፈታ። ቅዱስ በድሉና አቤት ተነስቷል። ይሄ ጌታ ማተሙን እሱ ፈታ። ቅዱሳን ባንዱንና አክብሮ ድገሙና ትንሣኤውን ተናገሩ የእምነት አባቶች መሰከሩ። እኔም ለትውልድ ልናገረው ኢየሱስ ተነስቷል ልመስክረው። ትንሣኤውን ተናገሩ የእምነት አባቶች መሰከሩ። እኔም ለትውልድ ልናገር ኢየሱስ ተነስቷል ልመስክር። ተነስቷል ይሄ ጌታ ማተሙን እሱ ፈታ። ቅዱሳን ባንዱ አቤት አቤት ተነስቷል ይሄ ጌታ ማተሙን እሱ ፈታ። ቅዱሳን ባንዱን በዙሪያዬ ያለው ነገሬ ባይነግረኝ ነገር ሞተ ተቀበረ አበቃ ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ በዙሪያ ያለው ነገሬ ባይነግረኝ ነገር ሞተ ተቀበረ አበቃ ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ዘላበና እኔ ማምነው ጨለማ ይበራል ያሉኝ እኔ ማምነው ተራራ ተነስቶ እኔ ማምነው ጨለማ ይበራል ያለኝና እኔ ማምነው ዘናበልና አላምንም ሁኔታ አላምንም ችግሬ አላምንም ሁኔታ አላምንም ችግሬ እግዚአብሔርን አምነዋለሁ ይፈታል ነገር እግዚአብሔርን አምነዋለሁ እግዚአብሔር ሁናሳዳካባ እግዚአብሔርን አምነዋለሁ። ልቤ ልጣል እንጂ በሚያስለጌ ቢዝነሴን ልጣል እንጂ በሚያስለጌ የቤቴን ልጣል እንጂ በሚያስለጌታ በእሱ ተደግፌ ጉልበቴን ላበርታ እታምራት እታምራት ያሳይ እታምራት አቤት አቤት እታምራት ማዕበሉ ለምን ገፋኝ አለለም ይግፋ ወጀቡ ለምን ነካኝ ለመልካም ጓደኞቼ ለምን ጠሉኝ እሰይ እንኳን ጠሉኝ ቤተሰቦቼ ለምን ገፉኝ ለመልካም የአባቶች አምላክ ትላንት የረዳኝ ዛሬም ነግሮኛል እንደሚያሻ እሄዳለሁ ማንም እሄዳለሁ አቤት አቤት እሄዳለሁ ማንም እሄዳለሁ ማንም ያቆመኝ። ኧረ እኔስ ለክብርህ ኧረ እኔስ ለሱና ኧረ እኔስ ለሱና ሽር ጉድ ልበል ላገልግልህ ጆሮዬንም ዛሬ ሽር ጉድ ልበል ስሙን አሞሳን ገከ ወዲያጌ ወዲያጌ አባሻ ከዳፊንቲያጌ አደረ ማይሬናጌ ሀጅዶ ሳፈጋቲያጌ ቀሞሳን ገከ ወዲያጌ ወዲያጌ አባሻ ከዳፊንቲያጌ አደረ ማይሬናጌ ሀጅዶ ሳፈጋቲያጌ ኢየሱሳ ኔና ታማኒዮ ኢየሱሳ ኔና አቤት አቤት ኢየሱሳ ኔና ታማኒዮ ኢየሱስ